ሰላም ቤተሰብ እንዴት ናችሁልኝ? እንግዲህ ዛሬ በሶምያ ቪዲዮ መጥቻለሁኝ ማለት ነው። እንግዲህ ሶምያ ሌላ ጉድ፣ ሶስተኛ ጉድ ይዛ መጥታለች ማለት ነው። እንግዲህ ትናንትና በተለቀቀው ቪዲዮዋ ማለት ነው ውድ ቤተሰቦች ጉድ ነው። ስለ ዳናይት ምን አለች የሚለውን አብረን የምናየው ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ አዚዛ ቻናል ቤተሰቦች እንዴት ናችሁልኝ? ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ዓለም ዳርቻ። ለዚህ ቤት አዲስ ከሆናችሁ like እያደረጋችሁ subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። እንግዲህ ወደ ቪዲዮ ስንገባ እንግዲህ ሁላችንም እንግዲህ እንዳየነው ሱምያ ትላንትና ቪዲዮ ለቃለች ማለት ነው። እንግዲህ ሰኢድ እንግዲህ ሱምያን ይሄ በመፈለግ ላይ ይገኛል ማለት ነው። እንግዲህ ዳናይት እንግዲህ ለሰኢድ ቤት ልትፈርሽለት የቤት እቃ ሁሉ አሟልታ ገዝታ ሄዳ እንግዲህ ፈርኒቸር ቤት እንግዲህ ሁሉ ነገር አዘው ነበረ። እንግዲህ በዛ በተመለከተ እንግዲህ ሱምያ ከተደበቀችበት ብቅ ብላ እንግዲህ ነገሩን ፍርጥ ፍርጥርጥርጥ አርጋለች ማለት ነው። እንግዲህ ቤት የምትከራይለት ዳናይት ምን ነው ያሰብሽው ነገር እውን ልታደርጊ ነው ወይ? ድሮ የታሰበው ነገር እውን ልታደርጊ ነው ወይ ብላለች ማለት ነው። እንግዲህ ሱምያ እንዳለችን ዳናይት እንግዲህ ለራሷ እያበጃጀች ነው ወይ እያለች ነው ማለት ነው። እንግዲህ ዳናይትን ድሮ ለትዳር ጠይቋት ነበረ። አሁን እንግዲህ ክፍተት ስታገኝ ልትገቢ ነው ወይ ብላታለች ማለት ነው። እንግዲህ ሶስተኛ ጉድ መጥቷል፣ ሌላ ጉድ ተሰምቷል ማለት ነው። እና ሰኢድ እንግዲህ አንዴ ሰነአ አንዴ አድናን እያለ ነው እንግዲህ እኔ እንግዲህ እሷ የምትለው አድናን የሚቀመጥበት ጉዳይ ምንድን ነው? ሌላም ሌላም ደግሞ ሚስጥር አለ እማወጣ ጉዳይ አለ እያለች ነው ሱምያ ማለት ነው። እንግዲህ ሌላም ጉድ እንግዲህ ካለ እንጠብቃለን ማለት ነው። ለመስማት ተዘጋጅተን እንግዲህ ሀዩ ባልሽን በደንብ እንትን በይ፣ በደንብ ያዢው፣ በደንብ ጠብቂው። የሆነ ጉዳይ ለማሳካት ነው። አንዴ ሰንአ አንዴ ሰንአ አንዴ ኢትዮጵያ እያለ የሆነ ጉዳይ ለማስፈጸም ነው እንጂ እኔን ፍለጋ አይደለም፣ በእኔ እያሳበበ ነው እያለች ነው ማለት ነው። እንግዲህ ብዙ ሚስጥሮችን እያወጣች ነው። እንግዲህ ወደፊትም በደንብ አድርጌ አወጣዋለሁ ጉዳዩን ብላለች ማለት ነው። እና በጣም እንግዲህ እኛ ያው መፍረድም አንችልም፣ ያው መወሰንም አንችልም። እንግዲህ እሷ ያየችውን ነገር ነው እንግዲህ የምታወራው። ያው እኛ ይሄ ነው ማለት መፍረድም አንችልም። በአይናችን እንግዲህ እንደ ሀዩ ፊጥ ብሎ በትክክለኛው ሲመጣ እንግዲህ እኛም እንፈርዳለን ማለት ነው፣ በአጋጣሚ በዚህ ላይ ማለት ነው። እና እንግዲህ ወደ ሶስተኛም እየተጓዘ ነው እያለችን ነው ማለት ነው። እንግዲህ ዳናይት ቤት ፈርኒቸር ቤት ሄዳ እንግዲህ ሁላችሁም አይታችሁታል። የቤት እቃ እንግዲህ ሙሉ ቤት ሹጋ ተከራይታ እንግዲህ አባቴ ተከራይቷል ብላ እቃ አዛ ምናምን እንግዲህ እስቲ ግና ቁጭ ብለን እንነጋገር ብላ እንግዲህ ሱምያን ያው ቤቱ ይፈረሽና እቃውም ይስተካከልና ይሟላና ሱምያን እናመጣታለን ብላ ነበር። እንግዲህ እሷ ቪዲዮ የለቀቀችው እንግዲህ ሱምያችን ደግሞ የተደበቀ ሚስጥር አወጣች ማለት ነው። እንግዲህ ለራሷ አመቻችታ ልትገባበት ነው እንግዲህ ብላለች ማለት ነው። አናቅም ወይም እንግዲህ ሶስተኛ ሰው ልታስገባበት ይሆናል ብላለች። እንግዲህ አናቅም እና በጣም ደግሞ የሚገርም ጉድ ነው የሰማነው ማለት ነው። እንግዲህ እዛ በእኔ አሳቦ አንዴ አድናን አንዴ ሰነአ እያለ የሚሯሯጠው ሌላ ጉዳይ ሊያስፈጽም ነው፣ እኔን ፍለጋ አይደለም ብላለች ማለት ነው። ሱምያ እንግዲህ በጣም አጂብ ነው፣ አጂብ ነው እውነት። እንግዲህ አላህ ያስታርቃችሁ ነው ለልጆቻችሁ ስትሉ ነው የምንለው። ያው ቤተሰብ በእኔ ጉዳይ ማንም እንዳይገባ እንዲገባም አልፈልግም። ራሳችንን ያው ስንጋባም ቤተሰብ የለም፣ አሁንም ቤተሰብ እንዲገባው አንፈልግም፣ አልፈልግም። ዳናይትን ብትሆኚ እጅሽን አውጪ፣ እጅሽን አንሺ ከኛ ላይ ብላለች ብላ ተናግራለች ማለት ነው። እንግዲህ አላህ ያስታርቃችሁ። መጪው ረመዳን ነው እንግዲህ ታርቃችሁ ደግሞ በሰላም አብራችሁ የምትኖሩ ያርጋችሁ ነው የምንለው እኛ እንደ አንድ ሰው ልጅ ወልዳችኋልና አላህ ያስታርቃችሁ ነው የምንለው። እንግዲህ ይሄንን ነው ማለት የምንችለው። እና እንግዲህ ሌላም ሶስተኛም ጉድ እንግዲህ ሌላ ልንሰማ ተዘጋጁ ብላናለች ማለት ነው። እንግዲህ ሚስጥሩን አወጣለሁ እያለች ነው ማለት ነው። ግን እንግዲህ አላህ ያስማማችሁ ነው የምንለው እና በጣም የሚገርም ነው ማለት ነው። እንግዲህ ሰኢድ ወደዚህ ወደዛ ወደዛ ወደዚህ እንግዲህ ማለቱን እንግዲህ እንደቀጠለ ነው። እንግዲህ አሁን አድናን ነኝ ብሏል ማለት ነው። ከአድናን እንግዲህ በቃ እሷንም ካጣው ምን ካልኩ ወደ ኢትዮጵያ ሄዳለሁኝ ብሏል ማለት ነው። ሀዩ ጋር እንግዲህ የት እንደሚሆን ደግሞ አብረን የምናየው ይሆናል። እንግዲህ ውድ ቤተሰቦቼ እስቲ እኔ አበረታቱኝ፣ ጀማሪ ነኝ እና ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ሀዩን መክራለች ማለት ነው። ሀዩ ባልሽን የምትፈልጊ ከሆነ ወደ ኢትዮጵያ እንዲመጣ አርጊው ብላለች ማለት ነው። እንግዲህ በዚህ ሰዓት መቼም ጣውንታማሞች ይስማማሉ አይደል? ትላንትና ሶስተኛ ሰው እንዳይመጣ ደግሞ እንግዲህ እያረገች ነበር ማለት ነው ሱምያ። እና እንግዲህ ቀፊዳውን እያበላሽው ነው። እና እንግዲህ አላህ ያስማማችሁ፣ አላህ ያስታርቃችሁ ነው የምለው። እና ውድ ቤተሰቦች እስቲ እንግዲህ እኔንም አበረታቱኝ፣ የመዳም ሸቃሊት ነኝና ውድ ቤተሰቦቼ እንግዲህ እንበረታታ እርስ በርስ። እና ሱምያ እንግዲህ ሰኢድን እያንከራተተችው ነው፣ ቀጥላበታለች ማለት ነው። እንግዲህ የትም የትም ሊያገኛት አልቻለም። እንግዲህ እዛው እና ያው ባለመገኘቷ እንግዲህ አድራሻውን እየደበቀች፣ እውነት ግን ጎበዝ ናት። ያው እንግዲህ ችግሯን ያው ብዙ ነገሮችን እየተጋፈጠች ለብቻዋ ማለት ነው። ከዚህ ወደዛ ከዛ ወደዚህ የራሱ በእውነት በጣም ከባድ ነው መንከራተት ከልጆች ጋር። ግን ችግራችሁን ፈታችሁ ግን አላህ ያስማማችሁ ነው የምለው። በእውነት ከባድ ነው። እና ውድ ቤተሰቦቼ እንግዲህ እስኪ እንግዲህ ረመዳን መጥተዋል፣ ዱዓ እንደራረግ ማለት ነው። እንግዲህ በያላችሁበት ሰላማችሁ ይብዛ። ለነበረን ቆይታ እናመሰግናለን። ስለዚህ ቤት አዲስ ከሆናችሁ እንግዲህ like፣ subscribe ማድረግ አትርሱ። አይታችሁ አትለፉ፣ ቤተሰብ እንሆን እላችኋለሁ። እንግዲህ ለነበረኝ ቆይታ እናመሰግናለን። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበል። እንግዲህ bye።